አቶ ክርስቲያን ታደለ ጸጋዬ እንድታውቁ ሲሉ በይፋዊ ገጻቸው ላይ ባሰፈሩት መልእክት ገዢውን ፓርቲ ወቅሰዋል። አማራ ጠሉ መንግስት ዛሬ ጠዋት በስውር ፋኖን ትደግፋለህ በሚል ምክንያት ጠዋት በ8/09/2014 በዩኒቨርሲቲው ግቢ እንዳለ ፕሮፌሰር የሽጌታ ገላው ታፍነዋል። ላንጨርስ የጀመርነው ትግል አይኖርም ሲል የአማራ ፋኖ መንግስትን አስጠነቀቀ። በመግለጫውም የአማራ ህዝብ ለምናደርገው ህዝባዊ ጥሪ አስፈላጊውን ዝግጅት እንድታደርጉ ሲልም ጥሪውን አስተላልፏል። ጠላት አማራን ለመውረር ከፍተኛ ዝግጅት እያደረገ ፋኖን ትጥቅ ለማስፈታት መሞከር በህግም በሞራልም ተቀባይነት የለውም ሲል ጀነራል ተፈራ ማሞ ገለጸም። በቡሬ ከተማ የአማራ ህዝባዊ ኃይል ፋኖ ወታደራዊ አመራር የታየ ብርሃኑ ቤት በጥይት ተደበደበ። ህዝቡ ማወቅ ያለበት የበለጠ ሞላ የግል እስረኛ መሆኔን ነው ሲል አሸናፊ አካሉ ለሳተናው ሚዲያ ተናገረም። እነዚህና ሌሎቹን በዝርዝር ይዘናል። እስከ ፍጻሜው አብራችን ቆዩ። ለሳተናው ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደውል ምልክቷን በመጫን ቤተሰብ እንዲሆኑ እንጠይቃለን። መልካም ጊዜ ይሁንላችሁ። በቡሬ ከተማ የአማራ ህዝባዊ ኃይል ፋኖ ወታደራዊ አመራር የታየ ብርሃኑ ቤት በጥይት ተደበደበ። በተመሳሳይ የፋኖ ጠበቃ አስረስ ቤት በህገወጥ ሂደት መበርበሩን መዘገባችን ይታወሳል። በአማራ መስተዳደር በምዕራብ ጎጃም ዞን ቡሬ ከተማ የአማራ ህዝባዊ ኃይል ፋኖ ወታደራዊ ዘርፍ ኃላፊ የፋኖ ታየ ብርሃኑ መኖሪያ ቤት በአገዛዙ በጥይት ተደብድቧል። ቤቱ የተደበደበው ትናንት እሁድ ግንቦት 7 ቀን 2014 ዓ.ም ሌሊት ለዛሬ አጥቢያ ሲሆን ባለቤቱና ልጆቹ በውስጥ በነበሩበት ሰዓት ነው ቤቱ የተሰበረው። የቤቱ በርና መስታወትም ተሰባብሯል። በአሁኑ ሰዓት አመራሩን እያደኑት ይገኛሉ። ተኩስ በተከፈተ ሰዓት በቤት ውስጥ አልነበረም። ፋኖ ሰለሞን አባተ፣ ፋኖ ጌታቸው ሙጬና ሌሎች የአማራ ፋኖ በባህር ዳር አባላት ከትላንቱ ያልተማረው ብአዴን አስሯቸዋል። ይህንን አስመልክቶም የአማራ ፋኖ በባህር ዳር መግለጫ ወጥቷል። በጋሸና ግንባር አኩሪ ጀብድ የፈጸሙ የወያኔን በጣም ከባዱ ምሽግ የተባለውን አርቢት ምሽግ ለመደምሰስ በተደረገው እልህ አስጨራሽ ተጋድሎ ታሪክ የሰራውን ወንድማችንና የላቀ አስተዋጽኦ አድርጎ ቆስሎ የተረፈው ጀግናው ፋኖ ሰለሞን አባተን ግንቦት 8 2014 አስረውታል። ለእስር የዳረገው ምክንያት ከወቅታዊ ጉዳይ አንጻር የሚል ተልካሻና እርባና ቢስ ምክንያት በማቅረብ በስራ ላይ ያለ አፍኖ ወስዶታል። የአማራ ፋኖ በባህር ዳር መንግስት በፋኖ አባሎቻችን ላይ እያደረገ ያለውን እስር፣ ወከባና እንግልት በአስቸኳይ እንዲያቆም መልእክታቸውን አስተላልፈዋል። መላው የአማራ ፋኖ አባላት፣ መላው የባህር ዳር ከተማ ህዝብ እንዲሁም መላው የአማራ ህዝብ መንግስት እያደረገ ያለውን አፈናና ማዋከብ፣ እስር በንቃት እንዲከታተልና በቀጣይ ለምናደርገው ህዝባዊ ጥሪ አስፈላጊውን ዝግጅት እንድታደርጉ ጥሪያችን እናስተላልፋለን። በአፈና፣ በማዋከብና በእስር የሚቆም ምንም አይነት ትግል የለም። ላንጨርስ የጀመርነው ትግል አይኖርም። አማራ በቆራጥ ልጆቹ ተጋድሎ ታሪኩን ያድሳል ሲል የአማራ ፋኖ መግለጫ ወጥቷል። በምዕራብ ጎጃም ዞን የአማራ ብሔራዊ ንቅናቄ አብን ምክትል ሰብሳቢ አሸናፊ አካሉ በባህር ዳር ቀበሌ 13 ሶስተኛ ጣቢያ ታስሮ እንደሚገኝ ሳተናው ሚዲያ በቦታው ተገኝቶ አጣርቷል። ለውጥ ይመጣል በሚል ላለፉት በርካታ ዓመታት ከፍተኛ የነጻነት ትግል ሲያደርግ የቆየውና ለዓመታት በእስር የቆየው አሸናፊ አካሉ በባህር ዳር ሶስተኛ ጣቢያ ይገኛል። አፈናው የተፈጸመው በልዩ ኃይልና በፖሊስ ሲሆን ሌሊቱን በባህር ዳር ቀበሌ 14 አኮቴታ አካባቢ የመኖሪያ ቤቱ ተከቦ ማደሩንም ገልጿል። ሳተናው ሚዲያ ለማጣራት እንደሞከረው ግንቦት 8 2014 ከንጋቱ 11 ሰዓት ላይ የጸጥታ አካላት አፍነው እንደወሰዱት ለሳተናው ሚዲያ ተናግሯል። አሸናፊ አካሉ በምዕራብ ጎጃም ዞን ቀደም ሲል የአብን ሰብሳቢ በመሆን በቅርቡ ደግሞ በምክትል ሰብሳቢነት እየሰራ እንደነበርም ይታወቃል። ሳተናው ሚዲያ ፖሊስ ጣቢያ ተገኝቶ እንዴት እንደወሰዱት ከአሸናፊ አካሉ አጣርቷል። ቤቱን ከቦ ያደረ ከ20 በላይ የሚሆን ልዩ ኃይልና ፖሊስ ለጥያቄ እንፈልጋለን በሚል ንጋት ላይ አፍነው እንደወሰዱት ለሳተናው ሚዲያ ተናግሯል። አሸናፊ አካሉ አክሎም እስካሁን ድረስ ያናገረኝ የህግ አካል የለም፣ ህዝቡ ማወቅ ያለበት የበለጠ ሞላ የግል እስረኛ መሆኔን ነውም ብሏል።
ከኢህአዴግነት ተቀይሬ ብልጽግና ሁኛለሁ የሚለው ስርዓት ከመጣ ጀምሮ ላለፉት 4 ዓመታት የጅምላ ዘር ተኮር ፍጅት፣ የኢኮኖሚ ድቀት፣ እስርና ወከባ በእጅጉ ተባብሶ ስለመቀመጡ የሚናገሩት ብዙዎች ሂደቱን ለውጥ ሳይሆን ነውጥ ነው ሲሉ ይደመጣሉ። ጠላት አማራን ለመውረር ከፍተኛ ዝግጅት እያደረገ ፋኖን ትጥቅ ለማስፈታት መሞከር በሕግም በሞራልም ተቀባይነት የለውም ሲሉ ጀኔራል ተፈራ ማሞ ተናገሩ። በግል ብዙ በደል ደርሶብኛል። ቂም የሚይዝበት ምክንያት የለኝም። ነገር ግን የደረሰብኝን በደል እየቆጠርኩ አልኖርም። መንግስት ስለበደለኝ ብቻ ህወሓትን ለማጥፋት ጥሪ ሲደረግልኝ ጥሪውን አለመቀበል አልችልም። ነገም ህወሓትን እናጥፋ የሚል ጥሪ ከተደረገልኝ ቀድሜ እሰለፋለሁ። አሸባሪውን ህወሓትን ማጥፋት የሚቻለው እሾህን በእሾህ መንገድ ነው። ነገር ግን ባለፈው 250 ሺህ የህዝብ ማዕበል ይዞ ጠላት ያለውን አማራ ለማጥፋት ሲመጣ የአማራ ክልል መንግስት እንቅልፍ ላይ ነበር። እንኳን አዲስ ዝግጅት ሊያደርጉ የነበረውን ልዩ ኃይል አዳክሞ ስድስትና ሰባት የወለዱ ምንሻዎችን ነው ያዘጋጁት። በመሰረቱ በመከላከያ ሰራዊት ላይ ጥገኛ መሆን አያስፈልግም። ራስን ከጎረቤት ክልሎች አንጻር ዝግጅት ማድረግ ያስፈልጋል። አማራን ለመታደግ ከፋኖ በተጨማሪ ሽምቅ ተዋጊ ማዘጋጀት ያስፈልጋል። መንግስት ህወሓትን ካጠፋለት ፋኖ ትጥቁን አስቀምጦ ወደ ሰላማዊ ህይወቱ ይሄዳል። ጠላት ከፍተኛ ዝግጅት እያደረገ እየታየ ፋኖን ትጥቅ ለማስፈታት መሞከር ግን በህግም በሞራልም ተገቢ አይደለም። ወጣት እያለሁ ሁለት እግሬ ቆስሎ ነበር። አሁን እድሜ እየገፋ ሲሄድ ህመሙ አገርሽቶብኛል። ነርቬን እየነካው እንደሆነም ሐኪም ነግሮኛል። ባለፈው ክረምት ልዩ ኃይሉን ስመራ እግሬን በጨርቅ አስሬ በከዘራ በመደገፍ ነበር። እናሳክማለን ያሉኝ ወንድሞችን አግኝቻቸዋለሁ። ነገር ግን ገና በሂደት ላይ ነው። የኔ ጉዳይ ብዙ ችግር የለውም። ካልታከምኩም አብሮኝ ይቀበራል። ጀኔራል ተፈራ ማሞ ከኢሳት ቴሌቪዥን ጋር ያደረጉት ቆይታ። ስለ ፕሮፌሰር የሽጌታ ገላው። ፕሮፌሰሩ ለሆስፒታሉ ከጥቃቅን የሕክምና እቃዎች ከማቅረብ እስከ ኦክሲጅን ማምረቻ ማዕከል በማስከፈት እጅግ ላቅ ያለ ስራ የሰሩ ናቸው። በዘመቻው ሰዓት ዘመቻውን ከማስተባበር ጀምሮ ፋኖን ጨምሮ የቆሰሉ የጸጥታ ኃይሎችን በነፃ እንዲታከሙ ያደረጉ፣ በአጠቃላይ በርካታ ስራዎችን ሲሰሩ የቆዩ ሲሆን በአማራ ጠሉ መንግስት ዛሬ ጠዋት በስውር ፋኖን ትደግፋለህ በሚል ምክንያት ጠዋት በ8/09/2014 በዩኒቨርሲቲው ግቢ እንዳሉ ታፍኖ ተወስደዋል። ፕሮፌሰሩ ለምን ነው የምታፈነው ብሎ ቢጠይቅም የመጡት ከ15 በላይ የክልሉ የጸጥታ አካላት ያዘዘን ሰሞኑን የተቋቋመው ኮማንድ ፖስት ነው በማለት መልሰዋል። እኛም ኮማንድ ፖስት ነን፣ አምጡ ተብለን ነው ታዘን እንጂ ለምን እንደምንወስድህ እኛም አናውቅም የሚል ምላሽ ሰጥተውታል። ፕሮፌሰሩም እንባው እያቀረረ አማራ በመሆኔ እንጂ ምንም ወንጀል የለብኝም ብለው ወደ መኪና ገቡም። የግቢው ጸጥታና የደህንነት ኃላፊ አቶ ሀብታሙ በምን ምክንያት ነው የሚታፈኑ ብለው በድጋሚ ጠይቀው ከጸጥታ ኃይሎች አናውቅም የሚል ምላሽ የተሰጣቸው ሲሆን አቶ ሀብታሙ ግን ከኮማንድ ፖስቱ የጸጥታ አካላት ጋር አብረው ሄደዋል። አሁን ባህር ዳር ቀበሌ 14 9ኛ ፖሊስ ጣቢያ ይገኛል። በአብን አመራሮችና አባላት ላይ መዋከብ እየደረሰ ነው ሲሉ አቶ ክርስቲያን ታደለ ገለጹ። የአማራ ብሔራዊ ንቅናቄ አብን ስራ አስፈጻሚ ኮሚቴ ሚያዝያ 29 ቀን 2014 ባደረገው አስቸኳይ ስብሰባ የመጨረሻ ማስጠንቀቂያ የተሰጣቸው የንቅናቄው የስራ አስፈጻሚ አባል አቶ ክርስቲያን ታደለ ጸጋዬ እንድታውቁት ሲሉ በይፋዊ ገጻቸው ላይ ባሰፈሩት መልእክት ገዢውን ፓርቲ ወቅሰዋል። የህዝብ ተወካዮች ምክር ቤት አባሉ ፖለቲከኛ ክርስቲያን ታደለ አብን ዝቅ ሲል የአባላቱና ደጋፊዎቹ ከፍ ሲልም የንቅናቄውን ዓላማ የሚጋሩ ኢትዮጵያውያን ንብረት መሆኑን ገዢው የብልጽግና ፓርቲና ያዋቀረው መንግስት በውል ሊያውቁት ይገባል ሲሉ አስፍረዋል። የተፎካካሪ ፓርቲ የውስጥ ጉዳይ የፓርቲው አባላትና በየደረጃው ያለው ህጋዊ መዋቅር ጉዳይ ነው ያሉት አቶ ክርስቲያን የአብን ጉዳይ ያገባናል የሚሉ አመራሮችን እና አባላትና ደጋፊዎችን ማዋከቡ በአስቸኳይ መቆም ይኖርበታል ሲሉም ገልጸዋል። እየተደረገ ያለው አፈናና ውክቢያ ማንንም አይጠቅምም፣ በተለይ ደግሞ ገዢውን ፓርቲ አይጠቅምም በማለት አቶ ክርስቲያን አክለዋል። ፖለቲከኛው አብን በህዝብ ምርጫ በራሱ መንግስት ለመሆን የሚታገል ፓርቲ እንጂ የገዢው ፓርቲ ሁሉንም የመጠቅለል ስካር መደገፊያ ምርኩዝ አይደለም ሲሉም ጠንከር ያለ ትችት ሰንዝረዋል። ቆይታችሁን ከሳተናው ሚዲያ ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።